መልአኩም አማልደኝ አላቸው። እርሳቸውም እንዳላቸው ጸልዮ ከአምላኩ ከመድኃኔዓለም ዘንድ አስምሯቸዋል። አባ ሳሙኤል ዘደብረ ቀለሞን። ቅዱሱ አባታችን ለግብፅ ደቡብ ከሆነ መጺል ከሚባል አገር ደሉባክ ከሚባል መንደር ነው። ወላጆቹም ቅዱሳንና ንጹሐን ናቸው። ያለ እርሱም ልጅ አልነበራቸውም። አባቱም ቄስ ነበር። በሌሊት በራእይ ፊቱ ብሩህ የሆነ ሰው አየ። ይህ ልጅህ ለብዙ ሰዎች የታመነ ቸር መምህር ይሆን ዘንድ አለው። በዘመኑም ሁሉ ለእግዚአብሔር የተመረጠ ይሆናል አለው። አባ ሳሙኤልም ከታናሽነቱ ጀምሮ እንደ ነቢዩ ሳሙኤል ንጹሕ ነው። ሁልጊዜም የምንኩስና ልብስን ይለብስ ዘንድ ያስብ ነበርና። በአንዲትም ቀን ወደ አስቄጥስ ገዳም ይሄድ ዘንድ ምክንያት አግኝቶ ከአባቱ ዘንድ ወጣ። ግን መንገዱን አያውቅም ነበር። የእግዚአብሔርም መልአክ በመነኩሴ አምሳል ሆኖ እየመራው አብሮት ተጓዘ። ባደረሰውም ጊዜ በበዓት ውስጥ ለሚኖር ለአንድ ስሙ አባ አጋቶን ለሚባል ሽማግሌ መነኮስ ሰጠው። እርሱ እጅግ ጻድቅ ሰው ነውና። ይህም መልአክ ስለ አባ ሳሙኤል ለአባ አጋቶን እንዲህ ብሎ ነገረው። ሳሙኤልን ደስ ብሎ ተቀበለው፣ የምንኩስና ልብስንም አልብሰው፣ እርሱ የሽምግልና ድካም የሚያጽናና እውነተኛ ልጅ ይሆናልና። አንተም የምንኩስናን ሕግ ሁሉ አስተምረው። ይህንንም ከተናገረው በኋላ መልአኩ ተሰወረ። ሳሙኤልም በደረሰ ጊዜ አባ አጋቶን በደስታ ተቀበለው። የእግዚአብሔር አገልጋይ ሳሙኤል ሆይ፣ በመምጣትህ መልካም ነው፣ በሽምግልናዬ ጊዜ ጌታ ወደ እኔ ልኮሃልና አለው። ወዲያውኑ ቤተ ክርስቲያን ውስጥ አስገባውና ከጸጉር በተሰራው ቀሚስና በቆቡ ላይ በቅባትና በአስኬማ ላይ ጸለይና ባረከው። የአባቶቼ የአባ እንጦንስ የአባ መቃርስ ፈጣሪ ከአንተ ጋር ይኑር። ልጄ ሳሙኤል ሆይ በችግር ሁሉ ረዳት ይሆንህ ብሎ እነዚያን የምንኩስና ልብሶች አለበሰው። ቅዱስ አጋቶንም ለአባ ሳሙኤል ትሕትናውን አርምሞውን አስተማረው። አባ ሳሙኤልም ቅዱስና ቡሩክ የሆነ አባት ሆይ ይቅር በለኝ፣ እግዚአብሔርም የሚወደውንን የምሰራ ያደርግ ዘንድ በከበረች ጸሎትህ አስበኝ ይለው ነበር። ሁልጊዜ መንፈሳዊ የሆነ ምንኩስናን ስርዓትንም ሁሉ ተማረ። ቅዱስ አባ ሳሙኤልም በሰራው ሁሉ ይራዳው ነበረ። የሚያሳዝነው ሁሉ እየሰራ ከአባ አጋቶን ጋራ 3 ዓመት ከኖረ በኋላ አባ አጋቶን አረፈ። አባ ሳሙኤልም ሰባት ሰባት ቀን እየጾመና ታላቅ ተጋድሎን እየተጋደለ ኖረ። ከዚህም በኋላ በአስቄጥስ ገዳም ባለች በከበረች በአባ መቃርስ ቤተ ክርስቲያን ቅስና ተሾመ። ከጥቂት ቀኖችም በኋላ የዮልዮስን ደብዳቤ ወደ አስቄጥስ ገዳም አምጥተው አነበቧት። አረጋውያን መነኮሳትም በሰሙ ጊዜ እጅግ አዘኑ። አባ ሳሙኤል መንፈሳዊ ቅናትን ቀና። ከሰዎችም መካከል ተነስቶ ያችን ደብዳቤ ነጥቆ ቀደዳት። እንዲህም አለ፦ የቀናች አባቶቻችን ሃይማኖት የሚለውጥ ሁሉ የተወገዘ ነው። የንጉሥ መልእክተኛም ባየ ጊዜ ቁጣን ተመላ። አባ ሳሙኤልም በብረት ዘንጎች እንዲደበድቡት በክንዱም ሰቅለው ፊቱን እንዲጸፉ ታዘዘ። በጸፉት ጊዜ አንዲት ዓይኑ ወለቀች። ከዚህም በኋላ ከአስቄጥስ ገዳም እንዲሳደዱት ሁለተኛ አዘዘ። ከእግዚአብሔርም የታዘዘ መልአክ ለአባ ሳሙኤል ተገለጸለትና ወደ ቀለሞን ተራራ ሂዶ በዚያ ይኖር ዘንድ አዘዘው። ወዲያውኑ ሂዶ በዚያ ኖረ። የቀናች ሃይማኖትንም ለሰዎች ሁሉ እያስተማረ ተቀመጠ። ሊቀ ጳጳሳት የሆነው መለካዊ የእስክንድሪያ መኮንን መቆዝዝም ዜናውን ሰምቶ ወደ ቅዱስ አባ ሳሙኤል መጥቶ ታላቅ ግርፋትን ገርፎ ከገዳሙ አሳደደው። ወደ ቀለሞን ገዳም ቤተ ክርስቲያንም ሂዶ በዚያ ተቀመጠ። በዚያ ወራት የበርበር አረማውያን ወደዚያ መጡ። ወደ አገራቸውም ሊወስዱት አባ ሳሙኤልን ያዙት። ከእርሳቸውም እጅ ያድነው ዘንድ ክብር ይግባውና ጌታችንን ኢየሱስ ክርስቶስን ለመነው። በአንዲት ግመል ላይም በጫኑት ጊዜ ያ ግመል መንቀሳቀስ አልቻለም። ታላቅ ድብደባንም ደበደቡት። በተሳናቸውም ጊዜ ትተውት ሄዱ። እርሱም ወደ ቀለሞን ገዳሙ ተመልሶ በምንኩስና ሥርዓት በመጠመድ ሁሉ ተጋድሎ እየተጋደለ ኖረ። ከዚህ በኋላ የበርበር አረማውያን ዳግመኛ መጡ። ከእርሳቸው ጋር የተነሳ ፈራ።
ሳሙኤል ሆይ አትፍራ፣ ግን ወደ ቤተ ክርስቲያን ገብተህ ዝም በል፣ ከእርሳቸው ጋር አትናገር፣ እኔ እንዳያዩህ አደርጋቸዋለሁ የሚልን ቃል ሰማ። በዚህም ጊዜ የተመዘዙ ሰይፎቻቸውን ይዘው ወደ ቤተ ክርስቲያን ውስጥ እነርሱም እጅግ በሚያስፈራ ድምፃቸው ይጮኹ ነበር። ቅዱስ ሳሙኤልም በቤተ መቅደስ ውስጥ ኃጢአትን ሲሰሩ በተመለከተ ጊዜ ስለ ድፍረታቸው ዝም ማለት አልቻለም፣ ተናገራቸው እንጂ። እግዚአብሔርን መፍራት የሌላችሁ እናንተ ከሃዲያን፣ እግዚአብሔር እንደ ክፉ ስራችሁ ይክፈላችሁ አላቸው። እነዚያ አረማውያን አንተ ከዚህ ነበርህን? እኛ ግን አላየንህም አሉት። ከዚህ በኋላ ይዘው ከቤተ ክርስቲያኑ ምሰሶ ጋር አሰሩት። ለመሞትም እስኪቀርብ ድረስ ገረፉት። ከማሰሪያውም ሲፈቱት በግንባሩ ተደፍቶ ግመሎች እስካሉበት ቦታ ጎተቱት። ራሱንም በጫማ መቱት። ከድብደባ ብዛት የተነሳ መንቀሳቀስ አልቻለም። በግመልም ጫኑት። ከሕመሙ ጽናት የተነሳ መሪር ልቅሶን የሚያለቅስ ሆነ። ያም ግመል ወደ እርሱ ተመልሶ በሰው ቋንቋ እንዲህ ብሎ ተናገረው። መደብደብህን መልካም አደረጉ። ዝም በል አትናገር ያለህን የፈጣሪህን የእግዚአብሔርን ትእዛዝ ስለተላለፍክ ሞት ይገባሃልና አለው። አባ ሳሙኤልም ሲሰማ በእውነት በድያለሁ፣ ነገር ግን እግዚአብሔር ቻይ ነውና መተላለፌን ይቅር ይለኛል አለ። ከዚህ በኋላ ወደ አገራቸው ወሰዱት። በዚያም የአስቄጥስ ገዳም አበምኔት የሆነውን ከእርሱ አስቀድሞ የተማርኩትን የአባ ዮሐንስን አገኘውና እርስ በርሳቸው ተጽናኑ። የአባ ሳሙኤልም ጌታው ፀሐይን እንዲያመልክ ያስገድደው ነበር። እርሱ ግን ከቶ አልሰማውም። ከዚህ በኋላ ከአንዲት ብላቴና ጋር በሰይጣን ምክር እግሩን አቆራኝቶ ግመሎች እንዲጠብቁ ወደ ጫካ ሰደዳቸው። ቅዱስ ሳሙኤል ከእርሷ ጋር በኃጢአት እንደሚወድቅና ዲያብሎስ ባስተማረውና በመከረው ሁሉ እንደሚታዘዝለት አስቧልና። በዚህም ሁሉ ቅዱስ ሳሙኤል ኃይልና ብርታት የሚጨመርለት ሆኖ ጌታው ታሞ ለሞት እስከ ቀረበ ድረስ በዚያ ኖረ። አባ ሳሙኤል በላዩ ጸለየለትና ከደዌው ፈወሰው። ዜናውም በሀገሩ ሁሉ ተሰምቶ ደዌ ያለባቸው ሁሉ ወደ እርሱ የሚመጡ እርሱም በዘይቱ ላይ ጸልዮ ሲቀባቸው ወዲያውኑ የሚድኑ ሆኑ። ጌታውም ይህንን አይቶ እጅግ አደነቀ። በአንተ ላይ ያደረግኩትን በደሌን ሁሉ ይቅር በለኝ ብሎ ሰገደለት። እጅግም ወደደው፣ አከበረው። የምትሻውን ጠይቀኝ አደርግልሃለሁ አለው። አባ ሳሙኤልም ወደ ሀገሬ እመለስ ዘንድ እሻለሁ አለው። ጌታውም እጅ መንሻ ብዙ ገንዘብንና ግመሎችን አዘጋጅቶ በፍቅርና በሰላም ሸኘው። ልጆቹ መነኮሳትንም ወደ እርሱ ተሰበሰቡ። አእላፋትም እስኪሆኑ ድረስ እጅግ በብዙ ቅድስት ድንግል ማርያም ተገለጸችለት። ይህ ቦታ ለዘላለም ማደሪያ ይሆናልም አለችው። ከዚችም ዕለት ወደዚያ ገዳም አረማውያን ተመልሶ አይመጡም። የዚህ አባት የሳሙኤል ብዙ ድርሳናትን ደረሰ። ስለዚህ እስላሞችም መምጣት መንግስትም ስለመያዛቸው የክርስቲያን ወገኖችን በቦታው ሁሉ እንደሚያሰቃያቸው ትንቢትም ተናገረ። እነርሱም የአጋር ልጆች ናቸው። እረፍት። አባ ሳሙኤል ካደረጋቸው ተአምራቶች መካከል አቡነ ሳሙኤል በዚሁ በደብረ ቀለሞን ገዳም የእግዚአብሔርን መልአክ አማልደው መልአኩን ምሕረት ያሰጡ ታላቅ አባት ናቸው። መልአኩ የታዘዘውን ልጅ ባለመቅጸፉ ኃይሉን አጥቶ በምድር ላይ ወድቆ ቀርቶ ነበር። ሁለት ልጆች በገዳሙ ውስጥ ሆነው በቅዳሴ ጊዜ ሲሮጡና ሲዘፍኑ መልአኩ ሁለቱንም ልጆች በሞት እንዲቀጽፋቸው ተላከ። ከልጆቹም አንደኛው መልኩ እጅግ የተዋበ ድምፁም ያማረ ስለነበር መልአኩ አሳዝኖት አንተስ የፈጠረህ ይቅሰፍህ ብሎ ተወውና በማዳላት ሌላኛውን መልኩም ድምፁም የማያምረውን ልጅ ብቻ ቀጽፎ ሊያደርግ ሲል ኃይሉን ተነጥቆ በመሬት ላይ ወድቆ ቀረ። ሄዶም ከቤተልሔሙ በራፍ ላይ ወደቀ። በቀጣዩ ቀን ዲያቆኑ ለተልእኮ ሲሄድ እዚያ ወድቆ ቢያየው እጅግ ደንግጦ ሰማያዊ ነህ ወይስ ምድራዊ? ከዚህ ምን ትሰራለህ? አለው። መልአኩም በአፈጣጠሬ ሰማያዊ ነበርኩ፣ ነገር ግን ምግባሬ ምድራዊ አድርጎኛል አለው። መልአኩም በመቀጠል እባክህ ሄደህ አባ ሳሙኤልን ከበዓቱ ጥራልኝ አለው። ዲያቆኑም አቡነ ሳሙኤልን ጠርቶለት አቡነ ሳሙኤል መጡና በሐዘን ውስጥ ሆነው ምን ላደርግልህ ትወዳለህ? አሉት። መልአኩም አማልደኝ አላቸው። እርሳቸውም እንዳላቸው ጸልዮ ከአምላኩ ከመድኃኔዓለም ዘንድ አስምሯቸዋል።
እረፍቱም በቀረበ ጊዜ የመነኮሳት ልጆቹን ሰበሰባቸውና በእግዚአብሔር ሕግ ጸንተው እንዲኖሩ እስከ መጨረሻይቱም ሕቅታ ድረስ ስለ ቀናች ሃይማኖታቸው እንዲጋደሉ አዘዛቸው። ከዚህም በኋላ ጥቂት ታሞ በሰላም አረፈ። ስለ እርሱም እንዲህ ተባለ። አንድ ቀን ከልጆቹ ውስጥ አንዱ አረፈ። አባ ሳሙኤልም ወደ እርሱ በመጣ ጊዜ ነፍሱ ተመልሳለት መነኮሳቱ ፊት ተነሳ። የኃጥአንን ስቃይ የጻድቃንንም ተድላ ደስታቸውን እንዳየ ተናግሮ ተመልሶ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን አሜን። የዚህ አባት ዓመታዊ መታሰቢያው ታኅሳስ 8 ቀን ነው። የእግዚአብሔር ሰላም ከሁላችንም ጋር ይሁን አሜን። ይህን channel like፣ share እንዲሁም subscribe ያድርጉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።